ትናንትና ከ2 ሰዓት ጀምረን እንቅልፍ ሳንተኛ አድረን ነው እዚህ የመጣ ነውና በጣም በጣም ደስ ብሎኛል። በጣም።
በዛሬው ዕለት ምን ምን ተብሎ እንደሚወራ እኔ ግራ ይገባኛል። ለምን ዳግም የተወለድንበት ነው፣ የልፋታችን ዋጋ ነው።
መግለጽ አልችልም። እውነት ለመናገር ስሜቱ ከባድ ነው፣ መግለጽ አልችልም። እና ያው እዚህ ህዝብ ላይ የምታዩ ነገር ነው። እኔ እድለኛ ነኝ ብዬ ነው የማስበው። ይህ ትውልድ እድለኛ ነው ብዬ አስባለሁ።
በጣም ትልቅ ደስታ ነው የተሰማኝ። ህዳሴ ግድብን እንደጀመርን ጨርሰነዋል። ብዙ ጠላቶችን ቢኖርብን እኛ ከግብ ደርሰን ስኬታችንን አሟልተናል።
ክፉውንም ደጉንም አልፈን በዚች ቀን መድረሳችን እኛ በጣም ከምንም በላይ ደስታው ወደር የለንም። ነገር ግን ያው እኛ ትላንት 12 ሰዓት ጀምረን እስካሁን እንደሚታየው 11 ሰዓት ድረስ በጭፈራ በድምቀት ግድቡን ሰልፍ እየገለጽን እንገናኛለን።
እኔ በጣም ደስ ብሎኛል። ደስታዬን መግለጽ አልችልም ከመጠን በላይ።
እኔ የተሰማኝ ደስታ በጣም ጥሩ ነው። ህዳሴ ግድብ ማለት ለኢትዮጵያ ደስታ ነው፣ ፍቅር ነው፣ አንድነት ነው። ስለዚህ ለኢትዮጵያ ሕዝብ በጣም ደስታ ተሰምቶናል።
ግድቡ መገደብ አይችሉም፣ አቅም የላቸውም። እውነት ኢትዮጵያን ይህን ያክል ግድብ ገድበን የምናሳያቸው አልመሰላቸውም ነበረ። ነገር ግን እኛ ከገጠር እስከ ከተማ አነሰ በዛ ሳይል ምንም አይነት ነገር እንቅፋት ሳይገጥማቸው ትልቁም ትንሹም ያለውን ሳንቲም አውጥቶ ለዚህ ደረጃ ደርሶናል። በጣም ከምንም በላይ ይህን ለኢትዮጵያ ሕዝብ ደግሞ በጣም ኩራት ነው ብዬ ነው የማስበው።
እያንዳንዱን ህብረተሰብ ባለብን ኃላፊነት ወይም ባለብን የሀገራዊ ፍቅር ስሜት በቀጥታ እያስተባበርን እስከ ዛሬ ድረስ ቦንድ ስናስቆርጥ ነበር። ብዙዎቹ ያላመኑትም ሲሰድቡንም ያላመኑት ውሻ ሲለቁብን ያንን ሁሉ አሳልፈን ለዛሬ መብቃታችን እጅግ እጅግ ፈጣሪ ምስጋና ይድረሰው ነው የምለው። አይችሉም የተባልነውን ሁሉ ችለን ዛሬ ለዚህ መብቃታችን ትልቅ ትልቅ ነገር ነው ብዬ ነው የማስቀምጠው።
እንደምንችል ለሌሎች ህብረታችንን አንድነታችንን ለሌሎች ለጠላት ሀገሮች ማሳየት እንዳለብኝ ነው ማምነው።
አልቆ ከማየቱ በላይ መልእክቱን ነው የወሰድኩት። አባይ ብዙ ነገር ያስተምራል። ምናልባት እንደ ዜጋ በማለቁ ደስተኛ ልሆን እችላለሁ፣ ግን ከጀርባው የሚሰጥሽ ትምህርት ከባድ ነው። ቦታውን በከፊል አውቀዋለሁ፣ በረሃማ ነው። እዛ ቦታ ላይ ጸንተው የቀን ስራ ሰርተው እስከ መጨረሻ ድረስ የደረሱ ሰራተኞች ጽናትን አልፎ ተርፎ ደግሞ ለመጨረሻ ለማብቃት ጽናትን ይጠይቅ ነበር እና ትጋትን ይጠይቅ ነበር። So እንደኔ ጽናትን፣ ጥንካሬን፣ አይበገሬነትን ምናልባትም የአባይ ግድብን ተምሳሌነት ወደ ቤቴ የመውሰድ ነገር አለ እኔ ጋር።
ኢትዮጵያ የሰላም ሀገር ነች። ኢትዮጵያ ሰላም ወዳድ ነች። ለጎረቤቶቿ ሁሉ በጎ ነገርን ነው የምትመኘውና ኢትዮጵያ በራሷ አቅም ለራሷ ብቻ ሳይሆን ለጎረቤቶቿ ያላትን ትሩፋት እያካፈለች የምትኖር ሀገር ከዚህ በላይም ትልቅ ሌላ ሂውጅ የሆነ ነገር መስራት እንደምትችል ያሳየ ነው። የዚህ ያለው ህዝብ ስሜትም እሱን ነው የሚገልጸው ያለው አሁን ሰዓት።
ውድ ኢትዮጵያውያን፣ በዛሬው ዕለት በዚህ ታላቅ አደባባይ ላይ ተሰባስበን የሁላችንም የአእምሮ፣ የእውቀት፣ የላብ፣ የደም፣ የጉልበትና ሀብት ውጤት የሆነውን ታላቁ የኢትዮጵያ ህዳሴ ግድብ መመረቅና በይፋ ወደ ስራ መግባትን ለመዘከር መገናኘታችን ታላቅ ደስታና የፍስሐ ቀን ስለሆነ እንኳን ደስ ያላችሁ እላለሁ። የህዳሴ ግድብ ትናንት የነበረውን የኢትዮጵያዊ የመንፈስ ጥንካሬ የሚያረጋግጥ፣ ዛሬ ያለንን የጥበብና ብልሃት የሚቃኝ፣ ነገ የሚኖረንን የብርሃን ቀንዲል የሚያሳይ ታላቅ ገድል ነው። አሳንሰን አናየው። ኢትዮጵያውያን አርቀው ያስባሉ፣ ይመራመራሉ፣ ይፈጽማሉ፣ ደግሞም ሰርተው ያሳያሉ፣ ከበረከቱም ያካፍላሉ የሚለውን እሴትና ትውፊት የሚያሳይ ምስክር ነው የህዳሴ ግድብ። የህዳሴ ግድብ ለኛ ለኢትዮጵያውያን ትርጉሙ፣ ውጤቱና ፋይዳው ምንድን ነው ብለን እናሰላስል። በመጀመሪያ ሐሳባዊ ኃይሉ ብርቱ ነው። እኛ ኢትዮጵያውያን እንችላለን ነው መልእክቱ። በእርግጥም ዋናው ፍሬ ሐሳብ እንችላለን፣ ደግመንም እንችላለን ነው መልእክቱ። እንደገና መልእክቱ 120 ሚሊዮን ሕዝብ ተመጽዋች ተለቃች የሚለውን የመዛበቻ ቅጥያ ስም አሽቀንጥረን ለመጣል ከወሰንን እንችላለን ነው መልእክቱ። አስቸጋሪው ዓለም፣ ሞገደኛው ዓለም እናንት የድህነትና የረሃብ መለያ ናችሁ ሲለን ይህ ሐሰት እብለት ነው። እኛ ኢትዮጵያውያን ብርቱ ነን፣ መስራትም እንችላለን ነው ዋናው መልእክቱ። እንደ ብርቱ ቋሚና ማገር፣ እንደ ጠንካራ ድርና ማግ ከተቀናጀ፣ ኢላማውና ግቡን ከለየ ኢትዮጵያዊው ይችላል። የሚሳነው ነገር ከቶ አይኖርም ነው የህዳሴ ግድብ ዋናው መልእክቱ። የሐሳብ ልዕልናውም ይኸው ነው።
ውድ የከተማችን ነዋሪዎች፣ ለኢትዮጵያ የብሩህ ተስፋ ቀንዲል፣ የታሪካችን እውነተኛ እጥፋት የማንሰራራት ድንቅ መሰረት ለሆነው ለታላቁ ህዳሴ ግድብ መጠናቀቅ ታሪካዊና ህዝባዊ ድል እንኳን አደረሰን፣ እንኳን አደረሳችሁ። ለዚህ ለክፍለ ዘመኑ ታላቅ ድል፣ ለእንጉርጉሯችን ማብቂያ ድል ላበቁን ጀግኖች መሪዎች፣ በደምና በሕይወት ዋጋ ለከፈሉ ጀግኖች የኢትዮጵያ ብርቅዬ ልጆች፣ ከቆሎ ሻጭ እስከ ሊስትሮ ሰራተኛ፣ ከተማሪ እስከ እንጨት ለቃሚ፣ ከደሞዝተኛ እስከ ባለ ሀብቶች፣ ከፋይናንስ ተቋማት እስከ መንግስታዊ ያልሆኑ ተቋማት ሳይሰስቱ ለሰጡ ለኢትዮጵያ ልጆች ሁሉ ክብርና ምስጋና ይገባቸዋል። እናመሰግናቸዋለን። አባይን ለገነቡ ወርቃማ እጆች፣ ዓለም አቀፍ ጫናው በበረታብን ጊዜ የኢትዮጵያን ፍትሐዊ ጥያቄና ተጠቃሚነት አንግበው በዓለም አቀፍ መድረኮች ሁሉ በብቃትና በእውነት ለሞገቱላት የቁርጥ ቀን ልጆቿ ድምፅ ለሆኗት ሁሉ ክብርና ምስጋና እናቀርባለን። በተለይም በጉባ ተራራዎች ላይ በዚያ ፈታኝ በሆነው ሐሩር በልበ ሙሉነት ለታላቁ ብስራት በጽናት ሙያቸውን፣ ላባቸውን፣ እውቀታቸውን ላፈሰሱ፣ ክቡር ሕይወታቸውን ሳይቀር ለሰጡን፣ ወጣትነታቸውን ለኢትዮጵያ ብልጽግና ለሰው የኢትዮጵያ ልጆች ሁሉ ክብርና ምስጋና እናቀርባለን።
የህዳሴ ግድብ ሌላው አስገምጋሚው መልእክቱ ብርታቱና ጉልበቱ የስራን ታላቅነትና አሸናፊነት ፍንትው አድርጎ ማሳየቱ ነው። የጎበጠን ሐሳብ ለማቅናት፣ አግድም የሄደን የተዛነፈ አፈጻጸም ለማስተካከል የሚተጉ እንዲሁም ስግብግብነትን የሚጠየፉ መሪዎች ሲኖሩ ስራና ሰራተኛ ይስማማል። ስለሆነም በህዳሴ በጽንሰ ሐሳቡም በውጤቱም የተማርነው የስራን ኃያልነትና ወርቃማነት ነው። የህዳሴ ፋይዳና ቁም ነገር የእድገትና ብልጽግና ግስጋሴ ያለ ኤሌክትሪክ ኃይል ወይም ምንጭ የማይታሰብ መሆኑን ነው። ኃይል ማመንጨትና የኤሌክትሪክ ኃይልን በአግባቡ ማድረስ የፍትህ ጉዳይ ብቻ ሳይሆን የእድገት መሰላልም ነው። ከትንሿ የአገልግሎት መስጫ ጀምሮ እስከ ታላቅ የማምረቻ ኢንዱስትሪ በቂ ኃይል አቅርቦት ከሌለ መስራት፣ ማምረት፣ የንግድ አገልግሎት መስጠትም አይቻልም። የዓለምም የእኛም ፈጣን እድገት የሚያሳየን የሚመሰክረውም ይህንኑ ነው። ስለዚህ ማደግና በእጅጉ መዘመንን ዋና መልህቃችን፣ ዋና መንገዳችን አድርገን ስለወሰድን የኃይል ምንጭን እናሳድጋለን። በአይነትም በብዛትም ማበርከት እጅግ አስፈላጊ መሆኑን ተምረናል። ውድ ኢትዮጵያውያን፣ የህዳሴ ግድብ ኃይል ማመንጫ ከናንተው ለናንተው የተሰጠ ጸጋና በረከት ነው። የፍላጎታችሁና የድካማችሁ ሽልማት ነው።
የህዳሴ ግድባችን የጂኦፖለቲካ ብያኔን የለወጠ፣ የዲፕሎማሲን ኢፍትሐዊ አተያይ የቀየረ፣ ለመላው ጥቁር ሕዝቦች ማንሰራራት ድልን ያበሰረ፣ አይችሉም ባዮችን ያሳፈረና ያስደመመ ያስገረመም ነው። የህዳሴ ግድባችን ኢትዮጵያ መቻሏን ያሳየ ነው። በዓለም መድረክ ሚዲያዎችና በሀገራት መሪዎች መነጋገሪያ ሆነ። የአይበገሬነት ተምሳሌት ሆኖ ተጠቀሰ። የአንድነታችንና የጋራ አሻራችን የማንደራደርበት ዘላለማዊ ሐውልታችን ሆኖ ተገነባ። ዛሬ በመስቀል አደባባይ ከማለዳው አንስቶ በድል አድራጊነት በነቂስ ተመን በዚህ ታሪካዊ የድል እና የታሪክ እጥፋት ባለቤቶች በመሆናችን ምክንያት ነው። የታላቁ ህዳሴ ግድባችን የኢትዮጵያ ልጆች ከሀሳብ አመንጪነት እስከ ፈጻሚነት ከዳር እስከ ዳር ለአፍታም ባላባራ ህዝባዊ ድጋፍ ብሔራዊ ክብርን ለማስጠበቅ ሁለ ነገራቸውን የሰጡ በቆረጡ ልጆቿ የህዝብን አደራ በመጠበቅ መለያቸው በሆነ የህዝብ ልጆች እውን የሆነ በሲሚንቶና በብረት ብቻ ሳይሆን በላብና በደም በአጥንት የተገነባ የሉዓላዊነታችን መሰረት መሆኑን መቼም አንዘነጋውም። የታላቁ ህዳሴ ግድብ ከአስከፊ አዋራጅ ድህነት የመላቀቅ በራስ የመልማት ፍላጎት፣ ትጋት፣ ቁርጠኝነት የሀገር ብሔራዊ ጥቅምን አሳልፎ ላለመስጠት ነፍሱን አስይዞ የታገለው የዚህ ትውልድ ውጤት ነው። ይህ ድል የክፍለ ዘመናትን በርካታ ትውልድን ውጣ ውረድን የተሻገረ ከድህነት የመውጣት በራስ አቅም የመልማትና የዘመናት ቁጭት ምላሽም ነው። በመሆኑም መጪው ትውልድ ይኮራበታል። ድሉን ክብሩን አስቀጥሎም ይሻገርበታል። የእኛ ትውልድ ታሪክ ዘካሪ ብቻ ሳይሆን እንደ ቀደምት አባቶቻችን ታሪክ ሰሪ ጭምር በመሆናችን በድጋሚ ለዓለም ያሳየንበት ስለሆነ እንደገና እንኳን ደስ ያለን። የአዲስ አበባም ሕዝብ ከመላው ወንድም እህቶቹ ጋር ተባብሮ በዲፕሎማሲ፣ በሚዲያ ሰላምን በማጽናት ሀብትን በማሰባሰብ ታሪክ የሰራበት ደማቅ ድል ነውና ታላቅ ምስጋና በድጋሚ ይገባዋል።
የኢትዮጵያውያን ፍላጎት ከሊቅ እስከ ደቂቅ አብሮ መልማትና ማደግ ነው። አባይ እውነትን፣ ሐቅን ሊበይን መተማመን፣ መተጋገዝን መገንባት የሚችል ሀብታችን ነው። ስለዚህ የህዳሴ ግድብ እህትማማች የሆኑ ሀገራት ለመተባበርና በጋራ ለማደግ የተለየ እድል የሰጠ በመሆኑ ጥሪያችን አሁንም አብረን እንስራ፣ አብረን እንቆም ነው። የአባይ ተፋሰስ ሀገራት በቀጣይነት በጋራ እውን ልናደርጋቸው የምንችላቸው አያሌ ፕሮጀክቶች ስላሉ ይህንን የህዳሴ ግድብን የመጀመሪያ ምዕራፍ አድርገን በመውሰድ አብረን እንልማ ነው አሁንም መልእክታችን። ውድ ኢትዮጵያውያን፣ ዘመኑ የኢትዮጵያ ነው። በእድገት ከሚገሰግሱ የዓለም ሀገራት ህዝቦች ጋር ሰልፋችን እናስተካከል፣ እናሳምር። ኢትዮጵያ የምታባክነውና የምታጠፋው ጊዜ የላትም። ዓለም በሚሰጠን ከበሬታ ልክ ራሳችን እንይ። በስራችን ሳንታበይ እውነትና ሐቅን ይዘን እንትጋ። ተስፋ የኢትዮጵያ ስንቅ ነው። ብርታት የኢትዮጵያ መለያ ነው። ክብርም ለኢትዮጵያ ጌጥ ነው። እንጠብቀው አደራ።
ይህን የአንድነትና የጥንካሬ መንፈስ አስቀጥለን በሌሎች የልማት ስራዎቻችን ላይ መድገም ይጠበቅብናል። በቀጣይም በሌላ ብሔራዊ ኩራት የታሪክ እጥፋት በሆኑ በርካታ ድሎች በዚህ በመስቀል አደባባይ ደግመን ደጋግመን እንደምንገናኝ ሙሉ እምነት አለኝ። ዛሬ የምናውጀው ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን ብቻ ሳይሆን የመላው አፍሪካውያን ወንድም እህቶቻችን በመሆኑ መጠናቀቁም የጋራ ደስታችን ነው ብለን ስለምናምን፣ እንዲሁም በጠንካራ አንድነትና በቀጠናዊ ትስስር በጋራ ለመበልጸግ ያለንን የብሩህ ተስፋ ኪዳን የምናጸናበት በትውልድ የሚዘከር ግዙፍ ታሪካዊ ውል መሆኑን አጽንኦት በመስጠት ጭምር ነው።
አባይን ገድበን የለ ማዳበሪያ ፋብሪካ ለኛ ቀላል ነው። ኒኩሌር ማብላያውም ለኛ ቀላል ነው። የኢትዮጵያ ሕዝብ ይችላል፣ መቻሉን አሳይቷል። እንግዲህ አይችሉም፣ ለማኝ ናቸው፣ እኛ ካረዳናቸው መንቀሳቀስ አይቻልም የሚባል ታሪክ ነበረ። እንችላለን። ሌላ አባይ አይደለም ሌላ ተአምር የሆነ ፕሮጀክት እንችላለን። ምክንያቱም ህዝቡ ያዋጣል። የማንችለው የማንወጣው ተራራ ይኖራል ብዬ አላስብም።
የኢትዮጵያ ሕዝብ ከዚህ በፊት ህዳሴን በመጨረሱ ውስጡ የትኛውንም ፕሮጀክት ጨምሮ እንደሚጨርስ ያውቃል። ከዚህ በኋላ ማተባበር፣ መነጋገር እንጂ የትኛውንም ከዚህ በኋላ ተጀምሮ የሚያልቁ ፕሮጀክቶች እንደሆኑ ይሄ የኢትዮጵያ ሕዝብ አሁን ዛሬ እዚህ አይታችኋል። ሌሊት ጀምሮ እዚህ ያለው ሕዝብ ይህን ስሜት ይህን መሐላ ነው የሚያስቀምጠውና ኢትዮጵያ ተስፋ ያላት ሀገር፣ ካሰበች የምትደርስ ሀገር፣ ሰላሟንም ደግሞ በበጎ መልክ እያደረገች የምታረጋግጥ ሀገር ነች ብዬ ነው አስበው ነኝ።
አባይ ተገድቦ ካየን በኋላ ማለት ነው እንኳን ሌላ ፕሮጀክት ሌላ ሌላ ከዚህ በላይ መገደብ እንደምንችል ያው ህብረተሰብም አውቋል፣ እኛም አውቀንበታል።
በኢትዮጵያ ሕዝብ ከአባይ ትምህርት መውሰድ አለበት ብዬ ነው። ይጀመራል እንደሚጨረስ እንደ በፊቱ ተስፋ የሚቆርጥበት ወቅት ጊዜ አልፏል አልፏል። ለዚህ እያንዳንዱ ለሚደረገው መንግስት በሚያደርገው ፕሮግራም በሚያደርገው ስራ በቀጥታም ሆነ በተዘዋዋሪ አጋዥ መሆን መቻል አለብን። ከጎኑ መቆም መቻል አለብን። የዜግነት ድርሻችን መወጣት መቻል አለብን።
አባይ ተገድቦ ታይቷል፣ በአይን አረጋግጧል፣ ያው በተግባርም አሳይቷል። ስለዚህ ካሁን በኋላ ላለውም ተሳትፎ እንዲኖረው ከኔ ጀምሮ የኢትዮጵያን ሕዝብ አደራ እላለሁ።
ድጋፍ ለወደፊትም በቀጣም የምንም ሆነ በኢትዮጵያ ውስጥ የሚሆነውን ነገር ከህዝቡ ጋር በአንድነት መሳተፍ አለበት ብዬ ነው የሚገመተው።
የጎላ የጠነከረ መሆን አለበት የህብረተሰቡ ተሳትፎ። እውነት ለመናገር አዛውንት፣ አሮጊት፣ ወጣት፣ ልጅ፣ ህፃን ሳንል ነው ይህን ግድብ የገነባ ነው። አሁንም ሌላ ፕሮጀክትን ቢጀመር እንደምንሰራው እርግጠኛ ሆኜ እናገራለሁኝ።
ከዚህ ኃላፊነት ያለብን ገና የተሻለም ነገር ለመስራተኛ ነዋሪዎች እንደ ህዝብ ገጠር ሳይቀረን ይሄን ገና የሚወርደው መመሪያ ተቀብለን የማስፈጸም ግዴታችን ነው። ቆርጠን ተነስተናል። አሁንም የተሻሉ ነገሮችን አሉ። ጋዝ አለ ተባለ፣ የተለያየ ነገሮች አሉ። እድሜ ይስጥልንና ለማየት ያብቃን እላለሁ።